ዛሬ ደግሞ ይዤላችሁ የመጣሁት በጣም በጣም ስራችንን የሚያቀልልን የሆነ baked የሆነ የ tacos አሰራር ነው። በጣም በጣም አሰራሩ ቀላል ነው። ስራችንን ደግሞ ያቀልልናል። በተለይ እንደዚህ ለድግስ ዝግጅት ሲኖርብን ወይ እንደ snack ለማቅረብም በጣም በጣም አሪፍ አማራጭ ነው። እንደዚህ ውስጡ በቀላሉ መክፈት ስለምንችል ለሳንዱች በጣም አሪፍ አማራጭ ነው። ወደ አሰራሩ አብረን እንሄድ። ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። እንደተለመደው ቪዲዮዬን like፣ comment፣ አዲስ የሆናችሁ ደግሞ subscribe በማድረግ እንድትጀምሩ ከአሁኑ ላስታውሳችሁ። ዛሬ መግቢያ ላይ እንደተናገርኩት baked የሆነ የ tacos አሰራር ይዤላችሁ ነው የመጣሁት። በተለይ እንዲህ የጾም ዝግጅት ምናምን ሲኖርባችሁ በጣም በጣም ልትመርጡት የሚገባ የዳቦ አሰራር ነው። እዚህ ጋር መጀመሪያ እንዳያችሁት 2 ማንኪያ ስኳር ነበር ያረኩት። ከዛ 1 cup ወተት ነው ያረኩት። እዚህ ጋር የጾም ከሆነ መስራት የፈለጋችሁት ወተቱን በውሃ መተካት ትችላላችሁ። ብዙም difference አያመጣም። ከዛ በኋላ ትንሽዬ ግማሽ ማንኪያ የምታክል የቀረፋ ዱቄት ነበር ያረኩት። እርሾ ደግሞ ወደ ግማሽ ማንኪያ የሚሆን ያደረኩት። እሱን አድርጌ አራቱን አድርጌ በደንብ አድርጌ ካማሰልኩ በኋላ ግማሽ ማንኪያ የሚሆን ጨምሬያለሁ። ማር ማድረጋችሁ ልስልስ ያለ እንዲሆን ያደርገዋል ሊጣችሁን እና ብታረጉበት አሪፍ ነው። ከዛ ሁሉንም ከጨመርኩኝ በኋላ ዱቄቴን ያደረኩት ወደ 4 cup ዱቄት ነው ያደረኩት። ከዛ በኋላ ጨው ከላይ አረኩኝ። ለቅመም ደግሞ ጥቁር አዝሙድና ነጭ አዝሙድ ነው ያረኩት። እናንተ የምትወዱትን የዳቦ ቅመም መጨመር ትችላላችሁ። ከዛ በኋላ በደንብ አርጋችሁ በደንብ መታሸት አለበት፣ ውስጡ ልስልስ ያለ እንዲሆንልን ማለት ነው። በደንብ መታሸት አለበት። እዚህ ጋር እንደምታዩት ውሃችሁ ዱቄቱ ካነሰ እያያችሁ መጨመር ትችላላችሁ። በጣምም ልስልስ ያላለ ድርቅም ያላለ መሀል ላይ የሆነ ሊጥ እንዲሆንልን ነው የምንፈልገው። ስለዚህ እዚህ ጋር እንደምታዩት ለእኔ ይሄ በቂው ነው። 4 cup ውሃ ለ1 cup፣ 4 cup ዱቄት ለ1 cup ውሃ ማለት ነው። እና በደንብ አድርጌ አሸዋለሁ ማለት ነው። በተለይ ይሄ ዳቦ እንዲህ ድግስ ምናምን ሲኖርባችሁ፣ ልደት ሲኖርባችሁ ለአይን በጣም ስለሚያምር ውስጡ ሰላጣ አርጋችሁ ወይ የጾም ከሆነ የጾም ሳንዱች ማድረግ ትችላላችሁ። የፍስክ ከሆነ ደግሞ ስጋ ምናምን አርጋችሁ ብታቀርቡበት በጣም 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 ነው የሚያምረው። የጾም ከሆነ tasty soya ም ወይ አትክልት ጠብሳችሁ ብታረጉበት ወይ የጾም በርገር ብታረጉበት በጣም በጣም ብዙ አማራጭ አለ። የምትፈልጉ ከሆነ በሌላ ቪዲዮ እሰራላችኋለሁ ምን ማድረግ እንደምትችሉ ማለት ነው። ውስጡ በቀላሉ ክፍት የምትል ስለሆነ የፈለግነውን ነገር stuff ማድረግ እንችላለን ማለት ነው። እና እዚህ ጋር በደንብ በደንብ አድርጌ ካቦካሁት በኋላ ለትንሽ ደቂቃ፣ ለኔ ቤቱ ትንሽ ሞቅ አየሩ ሞቅ ያለ ስለነበረ 1 ሰዓት ነበር የፈጀብኝ። ለ1 ሰዓት ኩፍ ካለልኝ በኋላ እንደዚህ አድርጌ መጀመሪያ አየሩን ከውስጡ እንዲወጣ ትንሽ ደቂቃ አሸዋለሁ መልሼ ማለት ነው። ካሸነው በኋላ መዳመጥ ነው ማለት ነው። ቀጠን አርገን በደንብ አርገን ነው የምንዳምጠው። ለምን ውስጡ እርሾ ስላለ በቀላሉ ኩፍ ይላል። በጣም ውፍር ደግሞ እንዲልልብን አንፈልግም፣ ሳንዱች ስለሆነ የምናደርገው። ስለዚህ ቀጠን አርገን እንዳምጠዋለን። እውነት ለመናገር ብዙም ሰዓት የሚፈጅ አይደለም፣ ስራችንን እንደሚያቀልልን ማለት ነው። Normal ኡን ዳቦ አድርገን ውስጡን ከመቁረጥ ምን ከማድረግ ስራ ከማብዛት ይሄ በጣም በጣም አሪፍ አማራጭ ነው። ቪዲዮዬን ደግሞ እስካሁን አይታችሁ like አዲስ ቤተሰብ ለሆናችሁን አዲስ subscriber ኦቼም በጣም በጣም አመሰግናለሁ። እዚህ ጋር እንደምታዩት አዲስ አዲስ የሆኑ የምግብ አሰራሮችን፣ ቀለል ያሉ life ኣችንን ሊያቀሉልን የሚችሉ ብዙ recipe ዎችን ይዤላችሁ እመጣለሁ ማለት ነው። ስለዚህ ለሁላችሁም thank you በማለት ቀጥላለሁ ማለት ነው። እዚህ ጋር እንደምታዩት ሰፋ ሰፋ አድርጌ እዳምጥ ቆራረጥኩት። እናንተ በምትፈልጉት size ማድረግ ትችላላችሁ። ከዚህ ከፍ እንዲልም ከፈለጋችሁ እንደ አማራጫችሁ እንዲያንስም ከፈለጋችሁ ማሳነስ ትችላላችሁ። ለእኔ እቺ በቂ ናት ማለት ነው። ከዛ በኋላ እርሾ ስላደረግን ወዲያው ኩፍ ኩፍ የማለት ባህሪ ያለው፣ ስለዚህ ከዳመጥኩኝ በኋላ አሁንም በእጄ ትንሽ ዳመጥ ዳመጥ አረገውና ወደ ታች እንደዚህ ሁለት ቦታ አድርጌ ጫፏን ብቻ አጣብቃታለሁ ማለት ነው። አያችሁት አይደለ? እንደዚህ አይነት ቅርጽ እናስይዘዋለን። እዚህ ጋር already oven ኤን እያጋልኩኝ ነው በ170 ዲግሪ። ከዚህ በላይ ሙቀቱን ባትጨምሩት አሪፍ ነው። ለምን ቶሎ ብስል ይልና ድርቅ የማለት ባህሪ ያመጣባችኋል። ስለዚህ በ170 ዲግሪ ታረጉና ለ25 ደቂቃ፣ ከ20 እስከ 25 ደቂቃ በቂው ነው ማለት ነው። ሁልጊዜም ደግሞ ዳቦ ስትጋግሩ ከታቹ የ oven ኣችሁ ታች ላይ ዝም ብሎ ውሃ ቀድታችሁ በአንድ ነገር ብታስቀምጡበት የውሃው እንፋሎት በደንብ አድርጎ ልስልስ ያደርግላችኋል ውስጡን። ስለዚህ ሁሌም ቢሆን እንደዛ ብታደርጉ አሪፍ ነው ማለት ነው። ከዛ እዚህ ጋር እንደዚህ እንደምታዩት አስተካክዬ ከጨረስኩኝ በኋላ እዚህ ጋር ወተት ነው brush ያደረግኩት እኔ። እናንተ እንቁላል ከፈለጋችሁ እንቁላልና ትንሽ ወተት አድርጋችሁ brush ማድረግ ትችላላችሁ። ደግሞ የጾም ከሆነ ደግሞ መስራት የፈለጋችሁት በሁሉም ፋንታ ውሃ ብቻ በቂው ነው። ውሃ የምታደርጉበት ከላዩ እንደዚህ ወይ ሰሊጥ ወይ ጥቁር አዝሙድ ብታደርጉበት ያምራል። ለዛ stick እንዲያደርግላችሁ ነው ማለት ነው። እኔም እንዲያጣብቅልኝ ብቻ ነው brush አረኩበት እና ሰሊጥ ብቻ ነበር ያረኩት። ሰሊጤን አደረኩኝ። ከዛ በኋላ ከበሰለ በኋላ እንዳይለያይ ብዬ በእጄ ፕሬስ አደረኩት ማለት ነው። እና እንደሱ አድርጌ ከጨረስኩኝ በኋላ የቀረውን ሊጤን ደግሞ እንደዚህ በትልቁ ክብ ክብ አድርጌ አበስለዋለሁ ማለት ነው። ይሄም ለሳንዱች በጣም ደስ የሚል አሰራር ነው። ሙሉ ለሙሉ ከላዩ ስለሚነሳ የፈለጋችሁትን ነገር ጠብሳችሁ መሀሉ ማስገባት ትችላላችሁ ማለት ነው። Slice ዳቦ ምናምን መግዛትን መጋገር የማትወዱ ከሆነ ይሄ ለእናንተ በጣም አሪፍ አማራጭ ነው። ይሄ jam ለመቀባት፣ ማር ወይ ደግሞ ሳንዱችም ለማድረግ ማለት ነው። እና እዚህ ጋር እንደምታዩት ክብ ክብ እያረኩኝ ሁለቱን በእጄ ፕሬስ እያደረኩኝ አጣብቀዋለሁ ማለት ነው። እና ሌላም ሌላም በብዙ አይነት አሰራር መስራት ትችላላችሁ። Option ኣችሁ ሰፊ ነው ማለት ነው። ከዛ ከጨረስኩኝ በኋላ ፓትራዬ ላይ እንደዚህ ደረድረውና ይሄንንም ወተት ቀብቼ ሰሊጡን ከላይ ነስነስ አረግበታለሁ። ከዛ በኋላ በስሎ ሲወጣ እዩት። አያምርም ታዲያ? በጣም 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 ነው የሚያምረው፣ እውነት እላችኋለሁ። ለዝግጅት ራሱ እንደዚህ ሳንዱች ሰላጣ ምናምን ሲገባበት ደግሞ ውበቱን አስቡት። በጣም በጣም ነው የሚያምረው። ሁላችሁም ሞክሩት። በተለይ እንደዚህ ዝግጅት ሲኖርባችሁ ብፌ ያሳምራል። ስራው ደግሞ ቀለል ያለ ሆኖ ማለት ነው። ለእኔ አጠቃላይ የፈጀብኝ ወደ 20 25 ደቂቃ ነበረ እና እንደዚህ ፏ ብሎ ወጥቶልኛል ማለት ነው። አያችሁት አይደለ? እንደዚህ ውስጡን ከፍሎ ሌላ ነገር stuff ለማድረግ በጣም ቀላል፣ አያችሁት አይደለ? ውስጡ በቀላሉ ይከፈታል ማለት ነው። ሁላችሁም ሞክሩት። ጣፋጭ የሆነ የዳቦ አሰራር ነው። ስለተከታተላችሁኝም በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye።